በዚህ ደግሞ ምንድን ነው የሚባለው? ስሙ ጠፋብኝ ብቻ። በእኛ ሀገር ዋንዛ ይባላል ማለት ነው። ይሄ የዋንዛ ፍሬ እንግዲህ በጣም ብዙ ጥቅም አለው። አንድ እዚህ የሚሰሩት ወጥ ይሰራል ማለት ነው። በፈለጋችሁት አይነት color መስራት ትችላላችሁ። ያው ጥቅሙ ደግሞ ለተለያዩ ለሰውነት በጣም ጠቃሚ አለው፣ ጥቅመትም አለው ማለት ነው። ሲቀጥል የተፈጨ እንትን አብሽ ካላችሁ እሱን መጨመር ትችላላችሁ። እዚህ ጋር የተለያዩ بهارات አለ። እነዚህ እዛ ውስጥ የሚገቡ ናቸው በሙሉ ማለት ነው። كزبرة አለ፣ ነጭ ሽንኩርት አለ እና ጥቁር አዝሙድ አለ፣ ሰናፍጭ አለ፣ ቁንዶ በርበሬ አለ፣ ሁሉም ነገር አለ እዚህ ላይ። እና ማንኛውንም ቤታችሁ ያለ ነገር መጠቀም ትችላላችሁ ማለት ነው። ዋንዛው ደግሞ እንዴት ነው የምንሰራው ካላችሁ ያው አረንጓዴ አረንጓዴውን ዋንዛ ነው የምናደርገው። ምክንያቱም ይሄ የበሰለው አይሆንም። አረንጓዴ አረንጓዴውን ነው የምናደርገው። እዚህ ጋር እንግዲህ ያው የሚሰሩበትን ግብአቶች ያው አቅርበናቸዋል ማለት ነው። ያው እኔ በነገራችን ላይ እኔ አይደለሁም የሰራሁት፣ መዳም ናት እየሰራች፣ እንደውም እየቀረጽኩኝ ምናምን እንደዛ ነገር። ይኸው እንግዲህ ወደ አሰራሩ ገብተናል። መጀመሪያ ዘይት ታግሉና ዘይት የሚበቃችሁ ማለት ነው። ይሄ 6 ኪሎ ቲማቲም ነው። 6 ኪሎ ቲማቲም ዘይት ጋለው ላይ መጀመሪያ ቲማቲም እናደርጋለን። ከዛ ደግሞ ቲማቲሙ ከበሰለ በኋላ ውሃው ከመጠጠ ዘይት ብቻ እንደዚህ ሲሆን እናደርጋለን። ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት እንጨምራለን። በነገራችን ላይ ፍሬውን እናወጣለን። የዋንዛውን ፍሬ የቀቀልንበትን ውሃውን እንደፈዋለን። ፍሬውን አውጥተን ፍሬው ያለበትን ብቻ መጠቀም እንችላለን ማለት ነው። እኔ ዛሬ ያው የተዘጋጀ ነበርና ሰላጃ ውስጥ ነበር ለሆነች ልጅ comment ስኮምትልኝ እንደገና ማንሰራውን እንስራ ብዬ ነው ለሴት አስወጥቼ እያሰራኋት ነው ያለሁት ማለት ነው። ካሜራ እየቀረጽኩኝ እሳቱ በጣም ነው የሚያቀንትን የሚለው ግለቱ ማለት ነው። እና ካሜራ ሰልፊ ነበረኝና ሰልፊው አልተመቸኝም ነበረ ለማምጣት፣ ፎቅ ነበርና እንደ አጋጣሚ በዚሁ ምን የቀረጽኩት ማለት ነው። ከዛ ሳልሳ እናደርጋለን። ይኸው እያደረገች ነው ማማ እና ሳልሳ እናደርጋለን። ከዛ ያንን بهارات እንጨምራለን፣ ቃሪያውን እንጨምራለን። ያው ጨጓራ ለሌለበት ነው። በጣም ነው የሚጣፍጠው በነገራችን ላይ ቃሪያ። እንደገና ደግሞ ሀሽሽ بقدونس ሀሽሽ እናደርጋለን። እስበንት እናደርጋለን። ህልበ፣ ህልበ ማለት ይሄ ቅጠሉ ማለት ነው። የአብሽ ቅጠል፣ አብሽም ፍሬውን ቅጠሉ ከሌለ ፍሬውን ማድረግ ትችላላችሁ በነገራችን ላይ። እና በጣም ነው ሽታው፣ በጣም ነው የሚያውደው። በነገራችን ላይ ቪዲዮም አጭር ስለሆነ እንግዲህ ቀለል አድርጋችሁ እዩት። ቀላል ነገር ነው ማለት ነው። በጣም ነው ደስ የሚለው። መጀመሪያ ያው ዋናው ዋንዛው ነው። ዋንዛውን በደንብ በውሃ ተቀቅሉታላችሁ። خل ካላችሁ ደግሞ ወይም የሰላጣ እንትን ካላችሁ በዛ ብትቀቅሉትም አሪፍ ነው። ከሌላችሁ ደግሞ በውሃ ቀቅላችሁ እዚህ ላይ ውሃ ምናምን አይጨመርም። ውሃ ምናምን አይጨመርም። ይኸው ጨመር ነው። ዋንዛው በነገራችን ላይ ሰላጃ ውስጥ ስለነበረ ይኸው ገና በረዶ ነው። ይህንን ይመስላል። የኔ እናት ላይ በጣም ምርጥ እናት መዳም ናት ያለችኝ። መዳም ለማለት ለእኔ ይከብደኛል፣ ለእናንተ ለማሳወቅ ያክል ነው። ይህንን ይመስል ነበረ። ስለነበረን ቆይታ በጣም ነው ማመሰግነው። እወዳችኋለሁ። ያው እንግዲህ ቲማቲሙን ስቆርጠው ስከትፈው ነበረ። መልካም ቆይታ።